አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቤተሰቦቼ የዮሐንስን ወንጌል የምትማሩ ሁላችሁ እንዴት ዋላችሁ? እንዴት ከረማችሁ? እግዚአብሔር ይመስገን ይህን ጊዜ ስለሰጠን። ባለፈው ከትናንትና ወዲያ በነበረን ትምህርት ዮሐንስ ወንጌል ምዕራፍ 7 ቁጥር 13 ያለውን አይተን ቁጥር 9 ያለውን አይተን ነበረ። ጌታችን ኢየሱስ ክርስቶስ ወደ ዳስ በዓል በስውር እንደመጣ አይተን የቆምነው። ወንድሞቹ ቁጥር 10 ዮሐንስ ወንጌል ምዕራፍ 7 10 ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዛን ጊዜ እርሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ። በልማድ እንደ ማንኛውም አይሁዳዊ በልማድ በየመንገዱ ዳስ እየሰሩ እንደሚሄዱት አይሁዳውያን ሳይሆን ያው እሱ በራሱ መንገድ ሰው ብዙ ሳያየው ወደ ኢየሩሳሌም መድረሱን ለማሳየት ተሰውሮ ወጣ ይላል። አይሁድም እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበር። በዚህ መካከል ስለ እርሱ ብዙ መንጎራጎር ነበርና ይፈልጉታል። ቤተ መቅደስ ውስጥ ተሰብስበው ኢየሱስን ይፈልጉታል። ቤተ መቅደስ ውስጥ ኢየሱስን መፈለግ ደንብ ነው። ቤተ ክርስቲያን ስትገቡ ኢየሱስን ፈልጉት፣ በቅዳሴ ውስጥ ፈልጉት፣ በወንጌል ትምህርት ውስጥ ፈልጉት፣ በጸሎታችሁ ውስጥ ፈልጉት። እሱ የሕይወታችሁ መድኃኒት ነው፣ የነፍሳችሁ ማረፊያ ነው። እኔ ትሁት በልቤም የዋህ ነኝ፣ እናንተ የደከማችሁ ወደ እኔ ኑ ያሳርፋችኋለሁ ያለ እረፍታችሁ፣ ወደባችሁ፣ ሰላማችሁ ነው። ፈልጉት። ሰዎች እያንጎራጎሩ የሚፈልጉት አሉ፣ እየተበሳጩ የተቃውሙ የሚፈልጉት አሉ፣ እያመኑ የሚፈልጉት ደግሞ አሉ። እና በተሰበሰባችሁ ጊዜ ሁሉ ጌታችሁን ፈልጉ። ለዚህ ነው በአንድ ጉዳይ ስትሰበሰቡ ጸለያችሁ፣ ጸሎት ጸለያችሁ ተቀመጡ። በስሙ ስትሰበሰቡ እሱ መካከላችሁ ይገኛል። እና ይሄንን እነሱም አድርገዋል። ግን ሲፈልጉት እነሱ በእሱ ጉዳይ ላይ ብዙ ውዥንብር እንዳለ ነው። ማንጎራጎር የሚለው ጥርት ያላለ ነገር ይወራ ስለነበረ ከተለያየ ዓለም የመጡ ከተለያየ ወረዳ አውራጃ የመጡ አይሁዶች ሁኔታውን ለማጣራት ፈልገዋል። ጌታን አይተው ሰምተው ማለት ነው። አንዳንዱ ደግ ሰው ነው፣ ሌሎቹ ግን አይደለም፣ ሕዝቡን ያስታል ይሉ ነበር። ደግ ሰው ነው የሚሉት ሁሉ መቼም አንድ አይነት አይደለም አመለካከቱ። ቀና ትምህርቱን፣ እውነቱን፣ ጽድቁን፣ ተአምራቱን እየተመለከቱ በቅንነት የተመለከቱት ናቸው። አሳች ነው ደግሞ የሚሉት ጠንከር ያሉት ናቸው። አሳች የሚለው ሀሳብ ቀጥታ ከሞት አገልግሎት ጋር ወደ ሞት እንዲሄድ የሚፈልጉ አይነት ሰዎች ናቸው። ምክንያቱም አሳች የሚለው ሀሳብ መናፍቅ ማለት ነው። መናፍቅ የሚለው የሞት ፍርድ የሚያስፈርድ ስህተት ነው በአይሁድ ዘንድ። የአይሁድን አስተሳሰብና አመለካከት የሚቃረን ትምህርት የሚያስተምር ስለሆነ አሳች ነው ብለው የሚያምኑ ናቸው። እንግዲህ ጌታ እንደዛ እያስተማረ አልነበረም። ግን እነሱ በዚህ መንገድ ኢየሱስ ክርስቶስን እንደ አሳች እንደ መናፍቅ የሚያዩት ነበሩ በአይሁድ መካከል። አሁንም ዘመን ድረስ እንደዚህ የሚያምኑ አይሁድ አሉ። ፈጽሞ የማያምኑትም ስለሱ ቁብ የማይሰጣቸውም አይሁድ ብዙ አሉ በዚህ ዘመንም ቢሆን። እና ኢየሱስ ክርስቶስ ሁልጊዜ የውዝግብ ምንጭ ነው። በቤተ ክርስቲያንም ውስጥ ኢየሱስ ክርስቶስ የሚሰበክ ከሆነ ውዝግብ አለ። የእሱ ጉዳይ ካልተነሳ ሰላም ነው ሁልጊዜ። የክርስቶስ ጉዳይ ከተነሳ፣ የእሱ ጥልቅ ትምህርትና ወንጌል ከተሰበከ ግን ሁኔታዎቹ እንደዛ ይሆናሉ። ምክንያቱም ክርስቶስ እሳት ሊጥል የመጣው ያ እሳት ሲነድ በወንድማማቾች መካከል መለየት ሊፈጠር ይችላል። የሚያምነው ከማያምነው፣ የማያምነው ከሚያምነው ይለያል። በአይሁድ መካከል እንግዲህ ሁለት ጎራ ተከፍሎ ነው የምናየው። ዳሩ ግን አይሁድን ስለፈሩ ማንም ስለ እርሱ በግልጥ አይናገርም ነበር። በተለይ መልካም ነው፣ ደግ ነው፣ ጥሩ ነው ያሉ ሰዎች ስለ ኢየሱስ ክርስቶስ ለመናገር እንዲህ ከማለት ባለፈ አይደፍሩም ነበር። ለምን? ማህበራዊ መገለል አለባቸው። ከእድሮቻቸው ከማህበራዊ ሕይወቶቻቸው ያስወጧቸዋል። በእርግጥ ይሄ አካል ገዝቶ ዛሬም ዘመን ላይ በደንብ የሚታየው በተለይ በአገልጋዮች ዘንድ ስለ ኢየሱስ ክርስቶስ እውነት፣ ጽድቅ ሁሉም በአብዛኛው አገልጋይ ያውቃል። የሚያውቀው ግን በስውር ነው። በግልጥ መናገር አይፈልግም። ምክንያቱም በግልጥ የተናገረ ከሆነ እመታለሁ፣ እወጋለሁ፣ እባረራለሁ፣ እፈነቀላለሁ ብሎ ይሰጋል። እንግዲህ ይህን በሚመስል ሁኔታ እነሱም እውነታቸውን በልባቸው ብቻ ተሸክመው ይኖሩ ነበር። ለመዳን ኢየሱስ ጌታ እንደሆነ በአፍ ማመን፣ ገዢ መሆኑን፣ አምላክ ንጉሥ አዳኝ መሆኑን በልብ ማመን፣ በአፍ መመስከር ይፈልጋል። ሁለቱን ማጣመር አለበት አንድ ሰው ለመዳን ከሚኖረው አገልግሎት የልቤን በልቤ ብሎ መኖር የለበትም አንድ ሰው።
ያመነውም መመስከር ይኖርበታል። ዮሐንስ ወንጌል 7:14 ላይ ነን። አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ መጥቶ ያስተምር ነበር። በዓሉ እኩሌታ የተባለው ያው ግማሽ ላይ ሲደርስ ሰው እየመጣ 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 ግቢው ሲሞላ፣ ዳሱ ሲሞላ ጌታ ሊያስተምር ተነሳ። ብዙ ሰው እንዲሰማው ስለፈለገ ነው። አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር። ይህን ሰው ያልተማረ ሰው ብሎ እንዲንቁት ያደረጋቸው ምንድን ነው? የእነሱ የአይሁድ መምህራን ከታወቁ የአይሁድ ሊቃውንት ከነገማልያ አይነት ሰዎች እግር ስር ተቀምጦ መማር፣ በሙሴ ሕግ ደግሞ የተመሰከረለት ነዋሪ መሆን ይፈልግ ነበር። እነሱ በሚያወጧቸው መስፈርቶች ውስጥ ያለፈ፣ ከታወቁት የወንበር ትምህርት የተማረ፣ ጥንቅቅ ያደረገ ካልሆነ በስተቀር አስተማሪ ነው፣ አዋቂ ነው ብለው አያስቡም። ነገር ግን ኢየሱስ ክርስቶስ እነሱ በሚፈልጉት መንገድ ተምሮ አልታየም። እሱ የጥበብ መዝገብ ነው፣ የእውቀት ምንጭ ነው፣ የእግዚአብሔር ልጅ ነው፣ እግዚአብሔር ነው። እነሱ በዚህ ልክ አያውቁትም። ነገር ግን ሕይወታቸውን የሚነካ እና ልባቸውን የሚመረምር ጥበብ ከአፉ ሲወጣ ሲመለከቱ ደግሞ ተደንቀዋል። ያልተማረ ብለው ንቀውታል። በትምህርቱ ግን ተገርመዋል። ይሄ ምንድነው? ከራስ ጋር ያለመታረቅ ችግር ነው። እነሱ ከራሳቸው ጋር ነው የማይታረቁት። አንዳንዴ እናንተ የሆናችሁትን ነገር እነሱ ከሚያስቡት ነገር ጋር አልገናኝ ሲል ሰዎች ግራ ይገባቸዋል። ስለዚህ ግራ መጋባታቸው ችግር እናንተ ትመስሏቸዋላችሁ። እነሱ ራሳቸው ናቸው አይምሯቸውን ማስተካከል ያለባቸው። የኢየሱስ ክርስቶስ ማወቅ ግራ ያጋባቸው አያውቅም ብለው በማሰባቸው ምክንያት ነው እንጂ ኢየሱስ ስለማያውቅ አልነበረም። ክርስቶስ ጥበብ ነበር እና ተደንቀው ነበረ። ስለዚህ ኢየሱስ መለሰ እንዲህ አላቸው፣ ትምህርቱስ ከላከኝ ነው እንጂ ከኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም ከኔ ከራሴ የምናገር ቢሆን ያውቃል። አሁን ኢየሱስ ክርስቶስ አባቱን ነው ያሳያቸው። ምክንያቱም አባቱን የተረከልን ነው የመጣው። እግዚአብሔርን ያየው ማንም የለም። በእቅፉ ያለ አንድ ልጁ ተረከው፣ አልገባቸውም እንጂ በዛ ጊዜ ምክር የሰጣቸው፣ አዝመራ ያሰፋላቸው፣ የሚዘምሩለት እግዚአብሔር አይቶት የማያውቁትን እግዚአብሔር እንዲተርክላቸው ልጁን ልኮላቸው ነበር። እነሱ አልተረዱትም ነበር። በእርግጥ እግዚአብሔርን ስናመልክ እግዚአብሔርን የምናመልክበትን መንገድ በደንብ ማየት አለብን። እንደ አጋጣሚ ሙስሊም ወንድሞቼ፣ atheist ወንድሞቼ የምትሰሙኝ ትኖራላችሁ። መቼም ሁላችንም አናምንም እንላለን እንጂ ወይ ራሳችንን እናምናለን ወይ እግዚአብሔርን እናምናለን። ግን ብዙ ጊዜ አምላክ አለ ብለን የምናምን ሰዎች እግዚአብሔርን የምናምነው እንዴት ነው? አንዳንዴ እግዚአብሔር ራሱ በገለጠበት መንገድ ማመንና እኛ በፈለግንበት መንገድ ማመን ይለያያል። የእነዚህ የአይሁድ ችግር ምንድን ነው? እግዚአብሔርን የሙሴን አምላክ ያውቁታል። ሙሴ ግን የጻፈለትን ኢየሱስን ግን ሊቀበሉት አልቻሉም። እና በአጠገባችን የምንሰማው የወንጌል መልእክት ቀጥታ እግዚአብሔር እኛ በዚህ መንገድ እንድናመልከው የወደደ እንደሆነ ሊያስረዳችሁ ይገባል። አሁን የምትሰሙት የወንጌል መልእክት እግዚአብሔር እኛ ሰዎች ሁላችን እስላምም ክርስቲያንም ወደ እሱ እንድንመጣበት የሚፈልገው መንገድ ይሄ መሆኑን ለማሳየት ነው። እነሱ አሁን የሃይማኖት ስርዓት አላቸው፣ ይሰግዳሉ፣ ይዘምራሉ፣ እንደሰማችሁት አይነት መዝሙሮች፣ አገልግሎቶች ያደርጋሉ። ግን ሰዎች እግዚአብሔር የሚናገረውን ቃል ግን ሊሰሙ አልፈለጉም። ልጁን ልኮ የተናገረ ግን ነበር ክርስቶስ። እና ከእኔ አይደለም የምናገረው አባቴ ነው የሚነግራችሁ የሚላቸው አምላክ ብላችሁ እስራኤል አምላክ ብላችሁ የምታመሰግኑት እግዚአብሔር ነው የሚናገረው። ለዚህ ነው ሳልማር ጠቢብ ሆኜ መስዬ የታየኋችሁ፣ እግዚአብሔር በእኔ አብ በእኔ ስለሚናገር የእስራኤል አምላክ በእኔ ስለተናገረ ነው። እና ግን የእግዚአብሔር ፈቃድ ማድረግ ብትፈልጉ ኖሮ ትሰሙኝ ነበር አለ። ማንም ሰው ወንጌልን ካልሰማ፣ ኢየሱስ ክርስቶስን ካልሰማ የእግዚአብሔርን ፈቃድ አላደረገም። የራሱን ፈቃድ ነው የሚያደርገው፣ ወይም የነቢያቶቹን የአስተማሪዎቹን ፈቃድ ነው የሚያደርገው። በዓለም ላይ ብዙ የእምነት መስራቾች አሉ። ግን የእግዚአብሔር ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እሱን የሚመስል ማንም የለም። ኢየሱስ ክርስቶስን ያልሰማች የትኛውም ነፍስ የአምላክን ፈቃድ እንዳላደረገች ማሳያ ነው። ከራሱ የሚናገር የራሱን ክብር ይፈልጋል። የላከውን ክብር ይፈልግ ግን እርሱ እውነተኛ ነው፣ በእርሱም አመፃ የለም። አሁን በዓለም ያሉት ከራሳቸው ተናግረዋል። ህልምም ታየኝ ብለው፣ የሆነ መልአክ መጥቶ ነገረኝ ብለው፣ በዚያም በዚህም ብቻ ብለው የራሳቸውን አስተምሮዎች ለዓለም አሳይተዋል፣ አስተምረዋል። ግን እነሱ የተናገሩት ስለ ራሳቸው ክብር ነው። ከራሳቸው ስለተናገሩ ራሳቸውን ያከብራሉ። ስሞቻቸው በዓለም ገናና ናቸው።
የእግዚአብሔር ልጅ ግን እግዚአብሔር ላከኝ ብሎ መጥቶ አብ የላከው ኢየሱስ አብ እንደላከው በመናገሩ ምክንያት እሱ ትክክል ነበር። እግዚአብሔር የላከው ብቻ ትክክል ነው። እግዚአብሔርን ወክሎ የሚናገር ከሆነ እግዚአብሔር የላከው ብቻ ትክክል ነው። ኢየሱስ በጉባኤው መካከል ወንድሞቹ የተባሉት እንደፈለጉት ራሱን ሊያስተዋውቅ ሳይሆን አባቱን እያስተዋወቀ እግዚአብሔርን እያስተዋወቀ እነሱ በልማድ የሚያመልኩትን አምላክ በመንፈስ እንዲረዱት እያስተማረ ነው። ከእግዚአብሔር የሆነ ግን እሱን ያዳምጣል። ሁልጊዜም ቢሆን እግዚአብሔር የምትወዱ ስትሆኑ የክርስቶስ ወንጌል ይገባችኋል፣ የክርስቶስ ፍቅር ይገባችኋል፣ ማዳኑ ይገባችኋል። እግዚአብሔርን የማትፈልጉ ከሆነ ደግሞ የእናንተ አይመስላችሁም ክርስቶስ። ከእግዚአብሔር ልባችሁ የራቀ ሰዎች ከሆናችሁ ክርስቶስን መስማት አትፈልጉም። በቃ በሌላ ምክንያት ብቻ የእሱን ነገር፣ የእሱን ስም፣ የእሱን ወንጌል፣ የእሱን መዝሙር መስማት ማትፈልጉ ትሆናላችሁ። ጥንቃቄ ያስፈልጋል። አይሁድ በዚህ አይነት ሁኔታ ውስጥ ታስረው ነበረ የምታዩቸውና እንግዲህ ጌታ ኢየሱስ ክርስቶስ ሕዝቡን የሚወቅስበትን ሰዓት ጭምር ነው። ይህ ሰዓት ምንድን ነው የሚለው? ሙሴ ሕግን አልሰጣችሁምን? እናንተ ግን ሕግን የሚያደርግ ከእናንተ ሕግን የሚያደርግ አንድ እንኳ የለም። ልትገድሉኝ ስለምን ትፈልጋላችሁ? እነዚህ ሰዎች በዳስ በዓል ተቀምጠው ነፍስ ለመግደል ያስባሉ። በሰንበት ተቀምጠው ስለ ክርስቶስ ሞት የሚያስቡ ናቸው። ሕግ አትግደል ይላል። የሕግ አንዱ ከአስርቱ አንዱ አትግደል ነው የሚለው። እነሱ ግን ሕግን ያፈርሳሉ። ሕግን በልባቸው አይጠብቁም። ግን በተግባራቸው በእንቅስቃሴያቸው ሕግ ጠባቂዎች ለመምሰል ይሞክራሉ። የእግዚአብሔር ቃል የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል። ንጽሕና፣ ቅድስና፣ አለመግደል፣ በእግዚአብሔር ሕግና በቅድስና መኖር ኃይሉ የአምልኮ ኃይል ነው። ይሄ ኃይል የላቸውም። ግን ክብረ በዓላቱን ሲያከብሩ፣ ሲሰበሰቡ፣ በዓል ሲቆጥሩ፣ ምን ሲሉ እነሱን የሚያክል የለም። ሙሴን ይወዳሉ። ሙሴ የኛ መምህር ነው ይላሉ። ግን ሙሴ ያስተማረውን የቅድስና ሕግ የፍቅር ሕግ አይሰሙም እና በዚህ ምክንያት ይወቅሳቸው ነበር። በልባቸው ኢየሱስ በጉባኤው በማስተማሩ ምክንያት መናደዳቸው፣ በዛ መካከል ደግሞ እሱን ሊገሉ የሚፈልጉ ሰዎች እንዳሉ እየጠቆመ ነው። ጋኔን አለብህ፣ ማን ሊገል ይፈልጋል አሉ ህዝቡ ይላል። ህዝቡ ሁሉም አንድ አይነት ሀሳብ አያስብም። ጌታ ስለ ሁሉም ህዝብ አይደለም የሚናገረው። አንዳንድ የሃይማኖት መሪዎች አሉ፣ በውስጥ ተንኮለኞች አሉ፣ በስውር የሚሰሩ የሚያስቡ። ህዝቡ ግን ያን ያላሰቡት ግን ማን ሊገል ይፈልጋል፣ አንተ ሰይጣን አለብህ ብለው አሉት። ሰይጣን አለብህ፣ ጋኔን አለብህ ብሎ ራሱ ማስተማር በዘጸአት መጽሐፍ 22:18 ላይ ሰይጣን አለብህ ከተባለ አንተ በመተት መንፈስ ትሰራለህ ማለት ነው። ይሄ የሞት ቅጣት የሚያመጣ ወንጀል ነው። በዚህ ወንጀል እየከሰሱት ማን ሊገል ይፈልጋል ይላሉ። እና በመካከላቸው ጌታን ሊገሉ የሚፈልጉ በስውር ልባቸው ውስጥ የሚያስቡ ሰዎች እንዳሉ ጌታ በአምላካዊ እውቀቱ ያያል። ህዝቡ ደግሞ በስሜት አንተ ጋኔን ያለብህ ነው እያለ ጌታን እንደ መተተኛ አድርጎ የመቁጠር ስሜት አለ። ሁለቱም ክርስቶስ እንዲሞት የሚፈልጉ መሆናቸውን ነው የሚያሳየው። በአጠቃላይ የሰው ልጅ ልብ ሀሳቡ ጥልቅ ነው፣ ማንም የሚመረምረው አይደለም። ጌታ ግን ሁሉን ያውቅ ነበር፣ ሁሉን ይመረምር ነበር። የሰው ሕይወት በልቡ ሀሳብ እንደሚመዘንም በዚህ በኩል እናያለን። ጌታን ሊገሉ የፈልጉ ሰዎችም እንዳሉ ሲያገለግል ሲሰብክ ማንም አገልጋይ እልል የሚልለት ብቻ ሰው ሊገሉ የሚፈልገውም ሰው እንዳለ የምናይበት የምንማርበት ነው። አባት አብ የላከው እግዚአብሔር የላከውን የሚናገር ሰው ሁሌ እንደማይጨበጨብለትም ጭምር እንደዚሁ ያሳያል። አብ የላከው ደግሞ እውነተኛም እንደሆነ ጭምር እንደዚሁ ያሳያል። እግዚአብሔር የላከልን ከሆነ ስለ ኢየሱስ ክርስቶስ ለመናገር ፈጽሞ ወደኋላ እንደማንል፣ እውነትን ለመመስከር እንደማንፈራም ጭምር ያሳያል። ይቆየን። ከክፉ ይጠብቃችሁ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ ነኝ።